ሴትነትን ብቻ አይደለም፣ ሰውነት ነው በአጠቃላይ የጠፋው። የእነሱ ደጋፊ አይደለሁም። የወንድ እጅ እንዳታይ እግዚአብሔር ቃል አለ። ይሄ መንፈስሽን እየገራ እየቆነጠጠ ያመጣሻል።
ገብቶናል ሴትነት።
አብዛኛው ሴት ይሄን ሊያደርግ እኮ አይችልም። የሴትነት ልክ እሷ ነበረች። ተፈጥሮን እየሳትን እንድናድግ ሆነ። የራሷ ኑሮ ላይ ናት ያለ። ሽንት ቤት እንኳን እንዲህ በጣም ስንመላለስ እረ ሴት ልጅ በቅጡ ነው እንደዚህ፣ ይሄ ምንድን ነው ቶሎ ቶሎ መመላለስ ተብለን ያደግነው ስናድግ፣ አብዛኞቻችን ችግር የሆነብን soft መሆንን ስለሚያቅት፣ ትዳርን ከማሰብ በፊት፣ ወደ ሆነ ነገር ከመግባት በፊት፣ ሰውየው ከመምጣቱና ወንበር ላይ ከመቀመጡ በፊት ሁለት ሰው በጣም በቂ ነው።
ወደ ትዳር የሚገባው ለመደሰት።
ኧረ እኔ የወንድ እጅማ አላይም፣ ወጥቼ ሰርቼ እገባለሁ። የሴት ልጅ ልብ ድንጋይ ከሆነ ምንም ነገር ሊመልሰው ምንድን ነው መፍትሄ ሊሆን የሚችለው የሚለው እንደ አንድ ኢትዮጵያዊት ሴት፣ እንደ አንድ የሴት ልጆች እናት ያሳስበኛል። ተገላቢጦሽ ነው ትምህርቱ። ሴት ሆነን ስለ ሴትነት በደንብ ማወቅ አለ። መዋጋት የምንችለው እኛ ሴቶቹ አንድ ልብ ስንሆን። ብዙ ድክመቶች እኮ አሉ ወንዶች ላይ እናውራው ከተባለ በጣም ትልልቅ ድክመቶች አሉባቸው። ግን ያን ድክመት ሴቷ በጥበብ ማሸነፍ ትችላለች። በጣም አስቸጋሪ፣ ማንንም የማትሰማ፣ ከቤተሰቤ ጀምሮ ማለት ነው። ኧረ ተይ ሲባል አያገባችሁም።
እኔ experience አድርጌዋለሁ።
የወንድ ተፈጥሮ ልላበስ ስትይ እማትችይው ነገር ላይ ነው እየሄድሽ የምትጋጭ። እንደሷ የተረጋጋ ህይወት የሚኖር ሰው የለም። የሆነ ነገር ውስጥ ልወድቅ እያልኩ ነው። ግን ሴቶችን ማብቃት ሳይሆን ሴቶችን ማፍረስ፣ ወደ ባህላችን ወደ ኋላ ወደ እናቶች መመለስ አለብን።